በዓለም ላይ ያላችሁ እህት ወንድሞቼ እንደምናችሁ፣ ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሀገራችንን ሰላም ያርግልን፣ ረድኤት በረከት ይስጥልን፣ ሰላሙን ያወርድልን፣ በቃ ይበለን። የታሰሩትን በሰላም ለሀገራቸው ያብቃቸው። ሁሎችም ጨርሰው ተሳፈሩ የሚባል ወሬ በጆሯችን ያሰማን። በተረፈ ጠፍቻለሁ ሰሞኑን። አንደኛ ስራም አልተመቸኝ፣ ሁለተኛ StreamYard እምቢ አለኝ፣ አላስገባም አለኝ። እናንተ የምትገቡበትን system ባካችሁን screenshot ሰርታችሁ በቴሌግራም ላኩልኝ ልጆች። YouTube ም direct go live የሚል አለ፣ በእሱ መግባት ትችያለሽ ላላችሁ እንዴት አድርጌ ነው የምገባ? Setting ኦችን እንዴት እንዴት ነው የማደርጋቸው? ምናካቸው ቪዲዮ ስሩልኝ ትንሽዬ screenshot እና በቴሌግራም ላኩልኝ ልጆች። አንድ ሁለት አንድ ሁለት እያልኩኝ ሰዓት እንዳጠራቅም እውቀቱ ዜሮ ስለሆነ ነው ሁሉም የማልችልበት። በተረፈ ይሄን ልንገራችሁ ብዬ ነው ልጆቼ። ወይ ደክሞኛል ልጆች፣ በእውነት ደክሞኛል። ግን እግዚአብሔር ይመስገን የኔ የሰጠውን ለሁሉ የሚስጠውን እንሰራለን፣ እንበላለን፣ ደሞዝ እንቀበላለን። እግዚአብሔር ይመስገን። ያው ብሯ ስለምትጣፍጥ ነው ተዛሬ ተነገ ጠንክረን የምንሰራው። የሰራነውን ይባርክልን። ባይሰራ ይበላል ወይ? በተረፈ ዛሬ ኑ እንብላ ምሳ ጋብዣችኋለሁ፣ ጋብዣችኋለሁ። አያችሁ የቀረበው ምሳ፣ ኑ እንብላ ምሳ። ያው መረቅ፣ በርበሬ፣ ቃሪያ ሁሉ ነገር አለ። እኔ ሩዝ ስለማልበላ ቂጣ ነው የምበላ እዚህ ቤት። ቂጣ፣ የራኔ ቂጣ አያችሁት? ቆንጆ ነው፣ ይታያል። የራኔ ቂጣ አያችሁት? ይሄን ይመስላል። እኔ ይስማማኛል፣ ለምጄዋለሁ። እዚህ ቤት ሩዝ በኪሎ ነው ጨው የሚገባው እና መብላት አልችልም። ይህንን ቂጣ ነው የምበላው በወጥ፣ አያቅር ምን አይል ይመቻል። በተረፈ እንብላ። ያው እንብላ። አያችሁ ቂጣው ቆንጆ ቂጣ ነው፣ በጣም ያምራል። ደግሞ እኮ በቀን በቀን ነው የሚገዙት፣ አይበሉትም፣ ደግሞ ይጣላል። ኧረ እንደው ግፍ ነው እዚህ ሀገር ግፍ ነው። ዘይት ስለሚያበዙበት ትንሽ ሌሞን አረግበታለሁ። ያው እንሰራለን፣ እንበላለን። እግዚአብሔር ይመስገን። እዚህ ሀገር በርበሬው የሚያቃጥል በርበሬ አለ፣ ብዙ ነገር አለ። በእንደዚህ አይነት ያው ታውቁታላችሁ ልጆች፣ ታሽጎ ይመጣል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም ያሳደርከኝ በሰላም አውለኝ የኔ ጌታ፣ እንኳን ለዛ ያደረስከኝ። ለመቀመጡ እውነት ደክሞኛል። ጠዋት የቆምኩ ነኝ። የተባረከ ምግብ ይሁን በሉ፣ ኑ በሉ ብሉ። ምን ነው ማለቃቀስ ብቻ ነው እንዴ? ሁልጊዜ መብላትም እኮ ያስፈልጋል። በጣም ጥሞኛል። እኔ ይሄ ቂጣ ለምጄዋለሁ። የእነሱ ሩዝማ በኪሎ ጨው ነው የሚገባው እና አልበላም። ትንሽ ቀምሼ ራሱ በጣም ነው የሚያንገሸግሸኝ። አልችልም። ጨው አልወድም።
እንደ ሀገራችን እንጀራ እያጣበቅኩ ነው የምበላው። ዘወትር አይጠፋም ከዚህ ቤት ሁለት ቀን የሚገዙ፣ እግዚአብሔር ይመስገን እንጂ እኔስ ብቻዬን የብቻ ምግብ ምናምን መስራት አልችልም፣ ይደክመኛል። ደግሞ ሁለተኛ ስራ። በጣም ነው የምወደው እኔ ፍልፍል፣ የሚያቃጥል ነገር። ያው ኢትዮጵያ የሚያቃጥል በርበሬ ሁሌ ስለሚበላ አይችልም። አልጫ ሁሌ አልጫ። ጌታ ሆይ አደራህን ይህን እንዳታጎድልብኝ አደራህን። ከበላሁ ከጠጣሁ ጤናዬን ከሰጠኸኝ ተመስገን ነው የሚባል። የኔ የሰጠው ሌላም ስጥልኝ ጌታ ሆይ፣ ጉልበቴን ባርክልኝ። በጣም ቆንጆ ነው። በርበሬ ምናምን ሳረግበት እንደ ኢትዮጵያ ወጥ ነው የሚያቃጥለው። አርብ አርብ ጁማቸው ስለሆነ ምግብ ስለሚያስመጡ የዛ ጊዜ በርበሬ ምናምን ይመጣል አብሮ። እነሱ አይበሉም፣ እኔ አስገባለሁ አልኩሽ ወደ ፍሪጅ። ከዛ እንደ ልቤ እበላለሁ። አልወድም አልጫ። በተረፈ አንድ ነገር ልጠይቃችሁ። የናፈቀኝ ሰው አለ፣ ውቢት ቡታጅራ። እንደው ሞኒ ከሆነች በኋላ የት ገባች? በጣም ናፍቃኛለች። እኔ እንጃ ንግግሯ ምኗ ሱስ ይዞኝ እንደው ሰላም ሳላት እንደው አንድ ቀን ብውል ሳልጠይቃት አልቀርም ነበር። ደስ ትለኛለች እና እኔ እንጃ እንዴት ጠፋች ብዬ ልቤ ተንጠለጠለ፣ እምቢ አለኝ። ምን አለ ካለሽ አለው ብትይ ካየሽ የት ሄድሽ? ሰላም ከሆንሽ እንዳፈቀደው። ያው የምትኖርበትን በትክክል አላውቅም። ሳውዲ ነው መሰለኝ። ሳውዲ ይሁን ዱባይ አላውቅም። እኔ መች ቀልብ አለኝ እረሳለሁ። አሁን ነግረውኝ አሁን እኮ ደስ ይላል። ግን ደክሞ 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 ሰርተው ሲበሉ እንዴት ደስ ይላል መሰላችሁ! እውነት እንዴት ነው ግን ሰው ተቀምጦ ውሎ ምግብ በልቶ ደግሞ እንዴት ነው እንቅልፍ የሚወስደው? ይመቸዋል? እግዚአብሔር ይመስገን ሰርቶ ሲበሉ ደስ ይላል። ደግሞ ሲነቃነቁ የበላሹ ቶሎ እልም ይላል፣ ይመቻል እንጂ በልቶ ቁጭ ኧረ ሆዴ ንፍት ነው የሚለው፣ አየር ነው የሚነካኝ። አልችልም እኔ። ነገሩ ሁሉም ልምድ ያስፈልጋል። ልምድ ነው። እና ልጆች እየበላችሁ ነው፣ ብሉልኝ። እንደውቴ ኢትዮጵያ ሀገሬ ሄጄ ጌታ ሆይ ተስተካክሎልኝ ሁሉ ነገር የቂጥ መቀመጫ አስተካክዬ እንደው ኑ ተሎ እንብላ ኑ እንጠጣ የምልበት ጊዜ ይምጣልኝ። ከሰው ጋር የምጫወትበት፣ የምበላበት፣ አብሬ የምጠጣበት ያለኝን። በተረፈ ልጆቼ እኔ ስበላ ቶሎ ቶሎ ነው የምበላው። ስሰራም ቶሎ ቶሎ፣ ስበላም ቶሎ ቶሎ እንደ ፖሊስ። ምክንያቱም መብልም ስራ ነው። ቶሎ በልቶ ካልተነሱ ሰዓት ታክሲ አይደለም ቆሞ አይጠብቅም። ስራ ይረፍዳል። የሰው ቤት ችግር ነው። በሉ አመሰግናለሁ አብራችሁኝ ስለበላችሁ። በተረፈ ልጆች እንዳትረሱ ያልኳችሁን ነገር screenshot ሰርታችሁ አደራችሁን ላኩልኝ በቴሌግራም እንዳልቦዝን። እንደዚህ ትንሽ ትንሽ ሰዓት ባገኘሁበት ሰዓት አንድ ስልክም ስላለ ሌላ እህትም ምናምን ስላለችኝ አንዳንድ ሰውም ሲመጣ ትንሽ ትንሽ 5ም 10ም ይቆጥርልኛል ልጆቼ። በተረፈ ስላዳመጣችሁኝና ስለተከታተላችሁኝ በጣም ነው የማመሰግነው። በሰላም እንገናኝ bye።